ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የተከበራችሁ የቲክቶክ ቤተሰቦች እንዲሁም በውጭም በሀገር ቤትም ያላችሁ የቲክቶክ ተከታዮች፣ እንግዲህ እንደምታውቁት ትናንትና ማታ የህፃን ሄቨን አባት በውሃ ሚዲያ ቀርቦ የተናገረው ነገር ነበረ። ዛሬ ደግሞ በእኔ ቲክቶክ account እንግዲህ ፊት ለፊት ቀርበን እንደ አጋጣሚ እድለኛ ሁኜ አግኝቼው አንዳንድ ቃለ መጠይቅ ላደርግለት ነው እና ሰላም ብያለሁ። እስቲ እንተዋወቅ መጀመሪያ።
ስሜ አወት ግርማ ይባላል። እዚህ በአቃቂ ክፍለ ከተማ ወረዳ 9 ብሎክ 98 ቂሊንጦ ከአበቄለሽ ጋር ተከራይተን ስንኖርበት የነበረ ሰፈር እዛው ሰፈር ነው የምገኝ። አሁንም እዛው ነው ያለው። አሁን አበቂን ካጠገቤ የለችም። በሰዓቱ አብረን እንደነበር።
ከመቼ ጀመራችሁ አብራችሁ እንደነበራችሁ እስቲ ያብራራልኝ።
እዚህ ቂሊንጦ ኮንዶሚኒየም የገባን ግንቦት 6 2016 ጀምረን እስከ ነሐሴ መጨረሻ አብረን ነበር። እዚህ አዳነች ወደ ሰጠቻት ቤት እገባለሁ ብላ እስከምትሄድ አብረን እዚህ ነበር።
እና ይሄ የህፃን ሄቨን መቼ ነበር የሞተች?
ህፃን ሄቨን የሞተችው 2015 ሐምሌ ወር በ25 ቀን ነው።
በ25 ቀን ነው። እና ከዛ ወደ አሁን በ2016 ነው አይደለም? ነሐሴ አካባቢ ነው የልጅቱ መሞት ይፋ የወጣው፣ ከአመት በኋላ ነው። ይሄ እንዴት ሊወጣ ቻለ?
አሁን ይሄ ሊወጣ ቻለ ከታሰረ ልጁ በሶስተኛ ቀኑ ተፈቶ ወጥቶ ነበር። ከዛ በኋላ በአንድ ወሩ ተመልሶ ወደ እስር ቤት ገባ። እስከ የካቲት አካባቢ ፍርድ እስከሚሰጠው እዛ ሆና ስትከታተል ነበረች።
እሷ ባህር ዳር ላይ ማለት ነው።
ባህር ዳር። ከዛ የገዳዩ ቤተሰቦች እያስጨነቁኝ ነው፣ እንደዚህ እያደረጉኝ ነው ስትለኝ፣ እሺ እንደዛ ከሆነ እኔ አዲስ አበባ ነይ፣ ከዚህ በፊትም ነይ ብዬሻለሁ፣ ታስፈልግኛለሽ፣ ከጎኔ ትሆኛለሽ፣ ነይ ብያት ነበር። በመሀሉ አንዳንድ አላስፈላጊ ክርክር ገጥማ ነበር። እሱን ትተሽ ነይ ብያት ወደ አዲስ አበባ መጣች።
መቼ ነው የመጣች ወደ አዲስ አበባ?
2016 መጋቢት ወር።
መጋቢት ወር።
መጋቢት ወር የኢትዮጵያ ንግድ ባንክ hack በተደረገበት በ7 ቀን ማለት ነው። በዛን ጊዜ መጣች። የተቀበልኳት ቦሌ ቡልቡላ ልዑል ህንፃ ወደ ውስጥ ገባ ብሎ ተከራይቼ ከጓደኛዬ ጋር ስኖርበት የነበርኩ ቤት ነው የተቀበልኳት። ከዛ ቤቱ ጠባብ ስለሆነ 3 ቀን እዛ እንደቆየን የእኔ ጓደኛና እሱ አሁን ቤት ፈልጎ አቦ ከቤተክርስቲያኑ ጀርባ ያለ ቤት፣ የኋላ በሩ ጀርባ ያለ ቤት፣ አንደኛ ቤት እዛ ተከራይተን።
ሳሪስ አቦ አካባቢ።
ሳሪስ አቦ ቤተክርስቲያኑ የመጨረሻ ጀርባው ያለ በር ካጠገቡ ያለ ቤት ከቤተክርስቲያኑ ግንብ አጥር የተሰራ ቤት እዛ ተከራይተን እዛ አንድ ወር ከ26 ቀን ቆይተናል።
ሳሪስ አቦ አካባቢ ማለት ነው።
አንድ ወር ከ26 ቆይተን እኔ ወደ ጅቡቲ በሄድኩበት ሰዓት ቤቱ ከሰውየው ጋር አልተስማማችም። አንቺ ብዙ ነገር ጭቅጭቅ ነበር። ቄስ አለ አጎቷ፣ እሱ ከዛ ቤት ሂዶ ቤት ፈልጎ እዚህ ቂሊንጦ አመጣት።
ቂሊንጦ ማለት?
ኮንዶሚኒየም።
ይሄ ቂሊንጦ እስር ቤቱ አካባቢ ማለት ነው።
እስር ቤቱ አካባቢ።
ቂሊንጦ ገብርኤል አካባቢ።
ገብርኤል ልትወርድ ስትል ከመስቀለኛው ወደ ታች ስትወርድ የመጨረሻ ብሎክ 98።
ብሎክ ስንት? ብሎክ 98። የቤት ቁጥራችሁ?
ቤት ቁጥር 14 መሰለኝ።
የቤት ቁጥሩ 14። ከዛ ለስንት ወር አብራችሁ ተቀምጣችሁ?
ያው ከግንቦት 6 ጀምሮ እስከ ነሐሴ መጨረሻ።
እስከ ነሐሴ መጨረሻ አብራችሁ ተቀምጣችሁ። ከዛ በኋላስ ምን ተከሰተ?
ከዛ በኋላ አዳነች የሰጠችኝ ቤት ልገባ።
አይ፣ ከአዳነች ቤት በፊት የልጅቷ አሟሟት በሚዲያ እንዴት ሊወጣ ቻለ? እንዴት አቀረበችው? ከዚህ እንግዲህ በሚዲያ ላይ ሁሉም ተቀባብሎት እንግዲህ የልጅቷን አሟሟት የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ከዳር እስከ ዳር ችግሩን ሰምቶ ያላለቀሰ የለም፣ ያልተከፋ የለም። በሕፃኗ አሟሟት ፍትህን እንዲሰፍን ወደፊት ያልጠየቀ ያልጮኸ እስከ ሰላማዊ ሰልፍ ድረስ ለመውጣት ህዝቡ ሆ ብሎ ተነስቶ የህፃን ሄቨንን በእሷ ላይ ያልተቆጣ ያላለቀሰ ህዝብ የለም።
ይሄ ሲሆን ዛዳ በሚዲያ ላይ በተለያዩ በሮሃ ሚዲያ በተለያየ ሚዲያ ላይ ቀርባ ብቻዋን እንደምትኖር፣ ከባሏ ጋር እንደተለያየች፣ አንተ ጥላት እንደሄድክ፣ ብቸኛ እንደሆነች፣ እያለቀሰች ሰው የለኝም እያለች ስትናገር በዛን ሰዓት አብራችሁ ከነበራችሁ እንዴት እንደዚህ ልትል ቻለች?
አዎ፣ አሁን ይሄን ጥያቄ ስመልስልህ ወደ እዮሃ ሚዲያ ስትሄድ እዮሃ ሚዲያ የሄደችበት ሰዓት እኔ ከቤት ልጅ ይዤ ነው የነበርኩት። እሄዳለሁ።
ታናሽ ልጅ አለች።
አዎ፣ የሄቨን ታናሽ እህቷ ማኬባ፣ የማኬባ ህፃኗ እኔ ይዤ እዛ ቤት ዋልኩ። ወደዛ ሊሄድ ነኝ ስትለኝ ምን አለች ስላት አንተ ምን አገባህ ዝም ብለህ ዝም በል ልጅቷን ይዘህ ቆይ አለች። ከዛ እዛ ደርሳ ስትመለስ ደውላ እዮሃ ሚዲያ ብለህ ገብተህ እየው አለች። እዮሃ ሚዲያ እሷ እስከምትመጣ ሳየው እሷ በዛ አድርጋ ገርጂ ሄደች። ገርጂ ረዋዶ አባው ዘመንፈስ የሚባል ቤተሰብ አለ። የዛ ደርሳ ስትመጣ ልጃችሁ መነገጃ አረጋችኋት አለኝ አለች።
ያንተ ወንድም ነው?
አዎ እንደዛ አለሽ። አዎ ሲጀመር እኔን ሳታማክሪ ነው የሄድሽ። የተናገርሽው ነገር ትክክል አይደለም።
ወደ ሚዲያ ስትወጣ አንተ ሳታማክር ነው?
አዎ ሲጀመር እኔን አላማከርሽም፣ የተናገርሽው ነገር ደግሞ ትክክል አይደለም። በትዳር እያለሽ እንዴት ትዳር የለኝም ብለሽ ትናገሪያለሽ? እኔ አማራ ነኝ ትግሬ ነኝ ብዬ መርጠሽ ተናገርልኝ ብዬሻለሁ አላልኩሽም? ግማሽ ጎን አማራ ነው ግማሽ ጎን ትግሬ ነው ያልሽው ትክክል አይደለም። ለምን እንደዛ አልሽ ስላት ጎረቤቶችም አሉ እዛ ለምን እንደዚህ አብራችሁ ሚስት አይደለችም እንዴ ብለህ ጠየቁ። እንዴ ሚስቴ ናት ታዲያ ለምን እንደዚህ ብላ እንትን ተናገረች ሲለኝ እኔ ይሄ ነገር መፍትሄ እስከማገኝለት የምሰጣችሁ መልስ የለም። ብዙ ሰው እየደወለ እኔን የሚያውቁ አብራኝ መሆኗን የሚያውቁ ሰዎች ለምን ብሎ የሚጠይቁኝ ጥያቄ መመለሻ አቃተኝ። ከዛ ለነጌታው ወጥታ ሄደች። ልጅቷን ይዤ ሄድኩ። ተይ ሚዲያ ላይ አትውጪ፣ አንዴ ወጥተሻል፣ ከዚህ በኋላ ሆይሆይታ አይጠቅምም ስላት ያ ሆይሆይታ አይጠቅምም ያልኳት ደግማ ሄደች። ጉርሻ ሚዲያ ደወለልኝ ብዬ ስነግራት እየሮጠች መጣች። ሚዲያ ላይ እንዳትወጣ አደራህን።
አንተን?
አዎ እንዳትወጣ፣ በኢትዮጵያ ሕዝብ ፊት እንዳታዋርደኝ።
ወደ ሚዲያ እንዳትወጣ ማለት ነው። እሷ ናት እንደዚህ ያለች?
አዎ በኢትዮጵያ ሕዝብ ፊት እንዳታዋርደኝ አደራህን።
እሺ።
ከዛ አንድ ጥሩ የሆነ ምሳሌ ልንገርህ። ማማር የምትባል ቲክቶከር አለች። ደውለሽ ንገሪው ወደ ሚዲያ እንዳይወጣ ስልክ የለኝም ከወንድሙ ስልክ አገኘሁ ብላ ለመማር ሰጠቻት። እኔ ቤት አብረን እያለን
ማማር ደወለች ማለት ነው።
ማማር ደወለች። እሺ አልወጣም አልኳት።
ማማር አንተን በስልክ ቀጥታ አናግራለች?
አዎ።
አናግራህ ምን አለች?
ወደ ሚዲያ እንዳትወጣ ለልጅ ፍትህ ስትል ዝም በል አዎ።
ዝም በል። እና አንተን መደበቅ ያስፈልጋት ለምንድን ነው? አብራችሁ እያላችሁ መደበቅ ለምን አስፈለገ?
ሚዲያ ላይ ወጥታ ዋሽታለች።
መጀመሪያ እናንተ በጋራ ብትወጡ፣ በጋራ ወጥታችሁ ስለ ልጃችሁ ችግር ብታወሩ፣ በጋራ ወጥታችሁ ስለ ልጃችሁ መሞት ፍትህ ብትጠይቁ፣ በጋራ ወጥታችሁ ሁሉን ነገር በአደባባይ ለኢትዮጵያ ሕዝብ ብትናገሩ ምን የሚጎልባችሁ ነገር አለ?
መጀመሪያ እኔ ምንም የሚጎልብኝ ነገር የለም። የልጄን ሀዘን እንዲያውም አላልኳትም።
አንተ አልወጣም ብላት ነበረ?
የልጄ ሀዘን ከኢትዮጵያ ሕዝብ ጎን ለፍትህ ከቆመ ሕዝብ ጋር ቆሜ ሀዘንን ብገልጽ በጣም ደስተኛ ነበርኩ። ግን በዛን ሰዓት ምን ያክል አሳፋሪ ውሸት ዋሽታ መጥታ እኔን እንዳሸማቀቀች የሚረዳልኝ ሰው አጣሁ። ጓደኞቼ ሲደውልብኝ፣ ከትግራይ ሲደወልብኝ፣ ከጅቡቲ ሲደወልብኝ፣ ከየትም ቦታ ሲደወልብኝ ስልክ ሳላነሳ የቀረበት ዘመን ነው። በዛ ሰዓት በጣም አፈርኩ። አብረን መሆናችን የሚያውቁ የስራ ባልደረቦቼ ብዙ ጓደኞቼ እንዴ ምን ልመልስላቸው? እስከ ልጄ ፍትህ ድረስ ወደ ሚዲያ አልወጣም ብዬ ቃል ገብቼ ነበር ለራሴ። ከዛ በኋላ አብረን እያለን ያነሳችው ጥያቄዎችም ተገቢነት የለውም እንዳታነሺው ብዬ እንትን ስላት እምቢ ብላ እስከ ትዳር ፍቺ ሄዳለች።
እዚህ ላይ ለያዝህና እሷ ያው ትዳር የለኝም ብላ እንዳለቀሰች እንደተናገረች እኛ መረጃ ደርሶን፣ እኔ ራሱ መረጃ ደርሶኝ ከቤትህ ሰው መጥቶ አንተን አናግሮ ከቤት እንደምትኖር፣ ልጅቷ እንደታቀፍክ፣ አብራህ እንደምትኖር እኛ አረጋግጠናል። አረጋግጠን ግን ከኖርክ በኋላ እኛ በሚዲያ ላይ በወቅቱ እኔ በተለይ ወደ ሚዲያ አውጥቼው አጋልጬ እንደውም ብዙ ሰዎች የሰደቡኝ ነበሩ። ከሰደቡ በኋላ ግን አንተ ይህን ሰምተህ ሊሆን ይችላል። ለዚህ መልስ ባል ለምን ወደ ሚዲያ ለምን አይወጣም ሲባል አንተ በወቅቱ እንዴት አልወጣህም?
ይኸውልህ አሁን ሚዲያ ላይ እንትን ሲል እና ያን ነገር ከኢትዮጵያ ሕዝብ ሆኜ ሀዘኔን ብገልጽ ደስ ይለኝ ነበር። በሰዓቱ ተከራይተንበት ከነበር ኮንዶሚኒየም የነበሩ አጠቃላይ የኮንዶሚኒየም ሰዎች እየመጡ ሀዘናችን ከጎናችን ሆኖ እየገለጹ እንደነበሩ ማንም የኮንዶሚኒየም እንትን ያውቃል። ብዙ ሰው ኮሚቴዎችም አሉ። ኮሚቴዎችም መጥተው ያውቃሉ።
የኮንዶሚኒየም ኮሚቴዎች ጠይቋቸዋል ቤት መጥተው?
አዎ። አዎ፣ እነሱም ያውቃሉ። ብዙ ሰው መጥቶ ሀዘናችን እንትናል። ሌላ አዳነች እንትን ላይ ደርሳ ስትመጣ ድፎ ዳቦ ይዛ መጥታለች። ያ ድፎ ዳቦ ይዛበት የመጣች እቃ ከቤት አለ። ከአዳነች ያመጣችው የድፎ ዳቦ መያዣ እቃ ከቤት ነው ያለ። አሁን እሱም አሳያቸዋለሁ። ያን ነገር አሁን ለምን እንደዚህ እንደሆነ ለምን አልወጣህ የምትሉኝ? አዎ መውጣት ነበረብኝ። እንዳልወጣ ግን አስቀድማ በውሸት
ስላጠረችው ማለት ነው።
አጥራዋለች በሩ። እኔ ደግሞ ለልጄ ፍትህ ነው ያስጨነቀኝ እንጂ የእሷን መናገሯን አይደለም ያስጨነቀኝ። እኔ የሚያስጨንቀኝ አሁንም የእሷ ብር ተካፈለ ነው የመጣ ምን የምትሉ ይሄ አይገባኝም። እኔ ሰርቼ የመኖር አቅም ያለኝ ጉልበት ያለኝ ጥሬ ግሬ የምኖር የሰው ፊት ሳላይ የምኖር ነኝ። እዚህ ቲክቶክ ላይ ወጥቼ መሸቀያ ምናምን የሰው መነጋገሪያ ልሆን አይደለም እኔ የመጣ። ብዙ ግፍ ተደራራቢ ሲደርስብኝ ነው ወደ እንትን የመጣ። ለሶስት ጊዜ ሽምግልና ረግጣ ሄደች ሴት ናት። አቁሚው ይሄ የትዳር ፍቺ መፋታት ከፈለግሽ ነይ በሽምግልና እንጨርሰው ብዬ ሶስት ጊዜ ሽምግልና ረግጣ ሄደች። እኔን ለማሸማቀቅ የሴቶች እንትን ይዛ መጣ ብዙ ነገር አድርጋለች። ጥብቅና በነፃ እናቁምልሻለን ስላሏት ሽምግልናው ረግጣ ሄደች ሴት ናት። አሁንም ደግሜ ደጋግሜ የምነግራችሁ እኔ ብር ስላገኘ ሳይሆን ከእኔ ጋር ሁና ናት ብሩን ያገኘችው። አንድ ቤት ላይ ሁነን ሚዲያ ላይ ስትለፈልፍ ውላ እኔ ጋር መጥታ ነው ታቅፋ የምታድረው።
ይሄ እንዳለ ሆኖ ቀጥል።
ይሄን ነገር ስነግራችሁ ማንም ሰው ሚዲያ ላይ ደርሳ ስትመጣ ወደ ኋላ ወደፊት እያየች ተደብቃ ነው የምትገባ ወደ ቤቷ። የት ነሽ ስትባል ከጎረቤት ከዘመደች ቤት ቦሌ ያለች ነው ስትዋሽ የምትውለው። No፣ ከጎረቤት አልኖረች፣ ከቤተሰብ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ ሰው የተለየ ሰው ወደ እናንተ ቤት ሲመጣ ተደበቅ ትል ነበር።
አዎ፣ ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት፣ የፖሊስ ኮሚሽነሩ ሲደውልባት
ለምን ደወሉባት እነሱ?
ለ17 የተጠራ ሰልፍ እንዳትመጪ ያን ባለ የሰላም ሁኔታ አቁሚ ስትባል እኔ አጠገቧ ነበርኩ። ዝም በል እያለች ነው የነበረ። እና የደርሶ መልስ ትኬት ተቆርጧል እንሄዳለን። No ይቅር፣ ሐውልቱ እኛ እናቆመዋለን። አንቺ የምትመሪው ኮሚቴ እናቋቁማለን። በዛን ሰዓት እጀባም ምንም አድርገን እንጠራሻለን ሲሏት እኔ ከቤት ላይ አብረን ነው ያለን። ይሄ የአማራ ርዕሰ መስተዳደርና የፖሊስ ኮሚሽነሩ ሲናገሯት እኔ ጠንቋይ ነው የሰማሁት፣ በስልክ ነው የተናገሯት።
ቤት አብራችሁ ተቀምጣችሁ?
እቤት አብረን ብዙ ነገሮች ተዋሻለች። ቢቢሲ interview ስትደረግ የተናገረችው ያን ድምፅ ስሙት፣ ደግማችሁ ስሙት። የቢቢሲ እንትን።
ቆይ እሺ፣ በነገራችን ላይ ግን እናንተ ለመጀመሪያ ጊዜ ልትራራቁ የቻላችሁ የነበራችሁ የማትግባቡበት የምትጣሉበት የሆነ የውስጥ ችግር ነበረባችሁ መጀመሪያ?
ይኸውልህ አንድ ነገር አሳምሬ ልንገር።
ከዛ በፊት
እኔ ከትግራይ ጦርነት በኋላ የመንግስት ኃይል ትግራይን ሲቆጣጠረው መንገድ ሲከፈት ባህር ዳር ገባ። ባህር ዳር ለ4 ወር አብሬያት ኖርኩ። ምንም ስራ ሳልሰራ ቁጭ ብዬ የሚላክልኝ ደሞዝ ስለነበር ያ ደሞዝ እሷን እየሰጠው ቁጭ ብዬ ከእሷ ጋር ስኖር ባህር ዳር።
ባህር ዳር።
ከዛ ስራ ፈልጋ ለ2 ሳምንት ስራ ሳያዘች ያ ስራ ማኪናው ተሸጠ። ማኪናው ሲሸጥ እንደገና ስራ ፍለጋ አዲስ አበባ ሄድኩ። አዲስ አበባ ፈልጌ ፈላልጌ የጎጃም ሰው ነው ምንም የማያውቀኝ አዲስ ማኪና አለምንም ዋስትና ሰጥቶኝ ስሰራ ቆየሁ። አሁን የታሰርኩት ባህር ዳር አይደለም።
ታስረሃል?
አዎ ቁጭ ነው የታሰርኩት። ቁጭም የቁጭ ህዝብም
ቁጭ ማለት የት ነው?
ከቡሬ 27 ኪሎ ሜትር ወጥተህ የበርበሬ ሀገር ነው።
እሺ።
ወጣቱም ህዝቡም እግዚአብሔር ይስጠው። እኔ ምንም ነገር በፖለቲካም አልተጠየኩም፣ በምንም አልተጠየኩም። ከ5 ቀን እስር ቤት በኋላ ወጣሁ፣ ወር ሰራሁ። ከዛ በኋላ ከወር በኋላ ወደ ቤቴ ገባሁ።
ወደ ባህር ዳር?
አዎ እቤቴ ገብቼ የ2014 የዘመን መለወጫ ውዬ 2014 መስከረም 5 ነው ከባህር ዳር የወጣው። እሷ ለ4 ዓመት አልተገናኘንም ትላለች። ከየት የመጣ እንትን ነው? ቤት ያከራየን ሰው እያለ የወጣሁበት ሰዓት ያውቃል። የእሱ መኪና ይዤ ነው የወጣሁ። እንዳትታሰር ብሎ ያስወጣኝ የእሱ መኪና ይዤ ነው።
ከወጣ በኋላ ከባህር ዳር ከወጣ በኋላ ሁለት ልጆች አሉ እንግዲህ።
አዎ።
ለልጆችህ በየወሩ የሚረዳ ነገር ትልካለህ? በባንክ ቤትም ሆነ ማስረጃ ለምትልክበት ነበረህ?
ይኸውልህ እኔ የምልክላት በባንክ ነው።
እሺ።
ይሄ ማንም ያውቀው እውነት ነው። ባንክ statement ወጥቶ ከትዳር የጀመርንበት አንስቶ እስካሁን ለአንድ ወር ብቻ ነው ሳልረዳት የቀረው። እሱም ስራ በማጣት አዲስ አበባ ሁኜ ስራ በማጣት ነው። አንዳንድ የማይረባ ውሸቶች የሚናገሩ ሰዎች አሉ። ይሄ ባንክ ቤት የየትም ጊዜ statement ወጥቶ ይጣራል። ይሄ ከውሸት አልፎ አልፎ የሚባል አማርኛ ከየት የመጣ ነው? አልፎ አልፎ ሳይሆን በተከታታይ ነው የላኩ። ይህን ብቻ አይደለም። 2015 የሰላም ስምምነቱ እንደተፈረመ እኔ ባህር ዳር ሄጃለሁ። የልደት በዓል ሄጄ እቤት አትገባም አለች። ለምን ስላት፣ አይ በሰላሙ ምክንያት ገና አልተረጋጋም፣ ልጆቼ የትግሬ ልጆች እንዳይባሉ አትገባም አለች። ቀን ቀን ልጆቼ ይመጣሉ፣ ማታ ማታ እሷ አዳሪ ነው ያለች። ወደ ባሌ ብላ እንኳን መውጣት ስትችል አዳሪ ነኝ ያለች ነው የምትመጣ። ለእህቶቿ እንደዛ ያለች ነው የምትመጣ። ያን ነገር እስቲ 2015 ሄጄ ሳምንት ቆይቼ ተመልሻለሁ። ቤት አትገባም ተብያለሁ። ከዛ በኋላ የአማራ ባንክ ፈተና አለኝ ብላ አዲስ አበባ መጣ። ከኔ ናት የሰነበተችው።
አንተ አዲስ አበባ ስለነበርክ?
አዎ አዲስ አበባ ነበርኩ። አዲስ አበባ ከኔ ጋር ሰንብታ ሄደች። ከዛ በኋላ በየጊዜው በየጊዜው እንደዋወላለን። በየጊዜው እረዳታለሁ። ነይ አብረን እንኖር እያልኩ
ግን በዚህ መሀል ላይ ልጅቱ ስትሞት ልጅቱ መከራ እንደደረሰባት እሷ ክስ አብራ በምትመሰረትበት ወደ ፍርድ ቤት በምትመላለስበት ጊዜ ሂደህ ታውቃለህ?
አልሄድኩም።
አብረህ ቁመህ አታውቅም?
ቀብርም አልቀበርኩም፣ አልሄድኩም። ለሀዘንም ለምን አትመጣም የሚል ጥያቄ ነበራት።
እሺ።
በነበረው ሰዓት የጸጥታ ችግር ባለበት ነው። አሁንም የጸጥታ ችግር ያለበት ነው ክልሉ። በዚህ ሰዓት አልሄድኩም። ለምን አልመጣህም የሚል ጥያቄ ነበራት። እንደማልሄድ እንደ እንትን ባህር ዳር መሄድ እንደማልፈልግ ነግሬያታለሁ። ከሄድኩ ወደ በቀል ገባለሁ። በቀል ደግሞ እኔን አያስተምረኝም። አሁን በቀል ብበቀል ኖሮ እኔ እስር ቤት ላይ ነበርኩ። አሁን እንደ ካደችኝ ትክደኝ ነበር። እኔ እስር ቤት ገብቼ ትክደኝ ነበር። ግን እኔ በቀል አለመበቀሌ ህፃን ሄቨን ለኢትዮጵያ ሴቶች፣ ለዓለም ሴቶች መርአያ፣ አስተማሪ፣ ሴቶች እንዳይደፈሩ ወላጆች ልጆቻቸው እንዲይዙ መስተማሪ ሰው እንዲማር ሆናለች። አሁን እኔ ብሞት የሄቨንን ያክል ስሜን አይጠራም። ሄቨን ለዘላለም በኢትዮጵያ ሕዝብ በዓለም ሕዝብ እየተጠራች የምትኖር ልጄ ናት። አሁን ሰው የማይገባው ለምንድን ነው? በቀል ማንን ነው ያስተማረ? ብበቀል ኖሮ ልጄን ይህን ያክል በሄቨን እኮ ስንት ተደፍሮ አለፍትህ ከእስር ቤት የወጡ ደፋሪዎች፣ በልጄ ምክንያት ግን ብዙዎች ከእስር ቤት የወጡ ጉዳያቸው ተዳፍኖ የቀረ እንደ አዲስ እንዲታይ ያደረገች ልጄ ናት። ዝም ብዬ አይደለም ሄቨን ያልኳት። ሄቨን ማለት ገነት ማለት ነው። መርጬ ያወጣሁላት ስም ነው። አባቷ ነው።
ስለዚህ ዛሬ ብዙ ኢትዮጵያውያን የተለያየ ሀሳብ የተለያየ እንትን ስትሰጡ ነበራችሁ፣ ሰምቼዋለሁ። የመስማትም የማዳመጥም ችሎታ ስላለኝ ሰምቼዋለሁ። ለብር ብዬ አልቀረብኳትም፣ ለጥቅም ብዬ አልመጣሁም። እኔ አብረን እየኖርን ያለን ይሄ ጉዳይ ተፈጸመና የተካድኩ ሰው እኔ ነኝ።
አሁን በመጨረሻ እንግዲህ እዚህ ኮንዶሚኒየም ተቀምጣችሁ ጉዳዩ ወደ ሚዲያ ከወጣ በኋላ የሚረዳችሁ ሰው ረድቷችሁ የምታገኝ ቤትም አግኝታለች። ከዛ በኋላ አብራችሁ እየኖራችሁ ከኮንዶሚኒየም ቤት ተከራይታችሁ አብራችሁ እየኖራችሁ አሁን ከተሰጣችሁ ቤት አብራችሁ ገብታችሁ ትዳራችሁን በሰላም አብራችሁ እንዳትቀጥሉ ያደረጋችሁ ነገር ምንድን ነው?
እኔ አሁን ይህን ነገር ብዙ መላምንት ነው ያለው። ውጭ ለመሄድ ፍላጎት አለኝ ትላለች። በሌላ ደግሞ የብር ስስትነት የጥቅመኝነት ነው። እኔ ስለ ብርም አልጠየቅኳትም እስካሁን፣ ቤትም ልግባ አላልኳትም። ለምን እኔ እያለሁ ለምን ከእኔ ኋላ ትዳር ፍቺ አስገባች ነው።
አሁን ፍቺ አስገብታለች።
አዎ፣ እሱ ብቻ አይደለም። እኔ በህይወት እያለሁ የልጄ የወሳኝ ሁነት እንደሌለው ተደርጎ ነው የወጣላት።
እንዴት?
እንደሌለው በቃ የለም ተብሎ የወሳኝ ሁነት አባት በሌለበት ነው የወጣ። እኔ ግን አለሁ እዚህ። ለምን
ስሙ ተቀይሯል?
ስሙ መቀየር ሳይሆን አይደለም።
ሚዲያ ላይ እንደሰማሁት
እሱ የ2014 2018 የ15 የትምህርት ዘመን ነው የተቀየረው። ለ2016ም ሁለቱም ተመዝግበው ነበር። የሁለቱም የአባታቸው ስም ተቀይረዋል። እዚህ አዲስ አበባ መታ ልጄን የወሳኝ ሁነት እንትን ሰርቲፊኬት አምጪ ስትባል አባቷ ያለው አላባት አባት የለም ተብሎ በውሸት ነው የወጣላት።
ለህፃኗ ማለት ነው።
ለህፃኗ አሁንም አዎ፣ እኔ የኔ ፌርማ የሌለበት አባት የሌለበት አይወጣም ወይ በህይወት እንደሌለው ከተረጋገጠ ነው የሚወጣ።
አሁን ላለችው ለትንሿ።
አሁን እስኪ ማሰብ ያቃታችሁ ፓስፖርት በአንድ ቀን ነው ያወጣች የእሷን የልጇ እኔን ጥላ ለመሄድ እኮ ነው። 25 25 ሺህ ተከፍሎ የሁለቱም አውጥታለች አዎ፣ በዛው ቀን የትዳር ፍቺ አስገብታለች።
ፓስፖርት።
ይሄ ታቅዶበት ተዘጋጅታ ያደረገችው ነው። እኔ ጥቅመኛ ቢሆን ኑሮ ሙሉ ውክልና ነበረኝ። ሙሉ እሷን እዚህ ቁጭ አድርጌ ቤቱ የመቀሌ አስቀድሜ መሸጥ አልችልም። እንዴት ነው ሰው የሚያስበው? እኔ መሸጥም መለወጥም የሚያስችል account የባንክም የመክፈትም statement ማውጣትም ሁሉ የተሟላ ሙሉ ውክልና ማለት ምን እንደሆነ የህግ ባለሙያዎች ካላችሁ ጠይቃችሁ ተረዱ። ያን ሙሉ ውክልና ይዤ ያለው ግን እኔ ያጎደልኩት ጉድለትም ምንም የለኝም። ይህ ብር የምትሉት አስር ብር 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 የምትሉ እኔ በጣም ሰርቼ የመኖር አቅም ያለኝ ጉልበት ያለኝ ለሰው የማልክድ እውነተኛ በስራዬ ታማኝ ሰው ነው። እንደዚህ አይነት አጭበርባሪ የቅጥፈት ህይወት ምኖር አይደለሁም። በጣም ያሳዝነኝ እሷን በዋሸችው እንኳን ምን ያክል ልቤ እንደተሰበረ የሰማኝ ያዳመጠኝ ሰው የለም። ጓደኞቼ ስደውልልኝ አልሰማም ስልክ አላነሳም ያልኩ ለሁላችሁም የደወላችሁልኝ ስልክ ሳላነሳባችሁ የቀረው ይቅርታ። ይህን ሀዘን ይህን ውሸት ምን ብዬ እንደምነግራችሁ ስላስጨነቀኝ እኔ ስናገር አሁንም ጥቅመኛ ሰው አይደለሁም። በጣም በጣም ለእኔ በቂ ለትዳሬ በቂ የሚባል ስራ ሰርቼ የምገባ ሰው ነኝ። ማኖር የምችል ነኝ።
እሺ፣ እንዳለ ሆኖ እንቀጥል።